ዛሬ አንድ ነገር ላካፍላችሁ ላስተምራችሁ ፈልጋለሁ። ሞገስ በሚል። ሞገስ ማለት ምን ማለት ነው? ሞገስ አለባበስ፣ ሀብት፣ ንብረት፣ ዘር፣ ተቋም፣ ድርጅት ምንድን ነው? ሞገስ ምንድን ነው? ሞገስ ማለት suit አይደለም፣ ሱፍ አይደለም፣ ልብስ አይደለም፣ ውፍረትም አይደለም፣ ቁመንም አይደለም፣ ቋንቋም አይደለም። ሞገስ ማለት በእግዚአብሔር ፊት ያለ ተቀባይነት። ሞገስ ማለት ተቀባይነት ወይም ደግሞ favor ማግኘት ማለት ነው። ሞገስ አገኘን ስንል በእግዚአብሔርም በሰውም ፊት ተቀባይነት ስናገኝ ነው። ሞገስ ያለው ሰው በሄደበት ቦታ ያለው ይሆናል። ሞገስ ያለው ሰው ወደ በሮች ሲሄድ በሩ ይከፈታል። ሞገስ ያለው ሰው ሲናገር ንግግሩ ይከብዳል። አንዳንድ የሆቴል በሮች ጠጋ ስትሏቸው ከሆቴሉ ትልቅነት የተነሳ sensor ስላለባቸው ሆቴሉ በሩ ላይ ኳኳኳ እዚህ ሆቴል አትሉም። በሩ ላይ ስትደርሱ በሩ ለሁለት ክፍት ይላል። ልክ እንደዚህ እግዚአብሔር ግንባራችሁ ላይ sensor ይገጥማል። የተናገርኩት ይሆናል። ያንኳኳሁት ይከፈታል። ጠጋ ስል ይከፈታል። በሮች ይከፈታሉ። የሚሰሙኝ ሰዎች ይቀበሉኛል። ምናልባት የጣሊያን ሱፍ ላትለብስ ትችላለህ። ምናልባት ዘመናዊ የቱርክ ልብሶች ላትለብስ ትችላለህ። ከውጭ ሀገር import የተደረጉ ልብሶች ላያገኙ ይችላሉ። ምናልባት ተራ ከሚባል አካባቢ ለብሰህ ልትወጣ ትችላለህ። Favor፣ ተቀባይነት በሰውና በእግዚአብሔር ፊት። ወገኖች፣ እስኪ ስለ favor ከመጽሐፍ ቅዱስ አንድ ሁለት point ብቻ ላውራ። ሞገስ አንዱ ከላይ ወደ ታች የሚመጣ ነው። አንዱ ደግሞ ከውስጥ ወደ ውጭ የሚወጣ ነው። ከላይ ወደ ታች ብለን የምንለው ከእግዚአብሔር ለሰው የሚሰጥ ሞገስ ማለት ቀልጣፋ የንግግር ችሎታ ማለት አይደለም። ሞገስ ማለት ጥሩ የንግግር ቃናዎችን ማውጣት አይደለም። ሞገስ ማለት የትም ቦታ ስትቀመጡ እንድታስፈሩ የሚያደርግ። ከመጽሐፍ ቅዱስ እስኪ ከላይ ወደ ታች ስለሚሰጥ የሞገስ አይነት ላውራችሁ። ከላይ ወደ ታች የሚሰጥ ሞገስ አንደኛው የሚያደርገው ይሄ ሞገስ የእግዚአብሔር የጸጋ ስጦታ ወይም gift ሲሆን ይሄ ሞገስ በእናንተ ላይ ሲመጣ የመጀመሪያው የፈለጋችሁትን እንድታገኙ ያደርጋል። እግዚአብሔር ለሕዝቡ ሞገስ በግብፃውያን ፊት ሰጣቸው ይልና የፈለጉትን ምን እንዲያደርጉ? እንዲያገኙ። ልብ በሉ፣ እስከ ዛሬ ቀን ድረስ ረጅሙን ዓመት በማንኳኳትና በመድከም በላብ የፈጃችሁበትን ዘመን አልቆ በሞገስ መንፈስ ታገኛላችሁ። ገንዘብ ነው፣ ቅባት ነው፣ ጸጋ ነው፣ ሞገስ ነው፣ ምንድን ነው? ዛሬ ይሰጣችኋል። ይሄ ሞገስ የሚባለው ቅባት የሚስበው የመጀመሪያ እናንተ ላይ ሲያርፍ የሚያደርገው የፈለጋችሁትን እንድታደርጉ፣ ለማንም መከፈት የማይችሉ ትልልቅ ደጆች በሞገስ፣ ረጅም ዓመት የለመናችሁ የጸለያችሁባቸው በሮች ሲከፈቱ፣ አንድ ሰው ድምፁ ከፍ አድርጎ ሞገስ ይበል። ጄቫሪያ ከፋቱ ከፓላሪያ ፎሶ እግዚአብሔር የሞገስ መንፈስ አሳረፈ። ለማገልገል ሞገስ፣ ለፋይናንስ ሞገስ፣ ለቅባት ሞገስ፣ ለንግስና ሞገስ፣ በኢየሱስ ስም ሞገስ። ወገኖች፣ የምትፈልጉትን ነገር ስጠኝ ብሎ መጮህ ሳይሆን ሞገስ አፍስስብኝ ነው የሚባለው። ሞገስ። እስራኤል 400 ዓመት በግብፅ ባርነት አያት ቅድመ አያቶቻቸው ጭቃ አቡኪ ሆነው ኖረዋል። ለ400 ዓመት። አይገርምም? 400 ዓመት አንድ እስራኤላዊ ጠርታችሁ ምንድነው አባት የሚሰራ ብትለው ጡብ ይፈጫል ይላቸዋል። እናትስ ጭቃ ታቦካለች ይላል። አያትስ ሲባል እንደዛው ነበረች ይላል። አያት ቅድመ አያት አራት generation ሞገስ በማጣት ምክንያት በግብፅ መከራቸውን በልተዋል። እግዚአብሔር መጥቶ ግን በሞገስ ሲያስባቸው፣ ሼካቦ ሪያቦ ሳፔንያ፣ ሞገስ ላያቸው ላይ ሲመጣ የመጀመሪያ የፈለጉት ነገር ነው። የፈለጉት ምንድን ነው ሲባል ከባርነት መውጣት። ይሄ ምሽት ዘጸአት ቢሆንላችሁ ምሽት ነው። እግዚአብሔር እንዲህ ይላል፣ ከረጅም ዓመት የባርነት ቆይታ ትወጣለህ በሉት። ላሳያችሁ፣ ከምን እንደምትወጡ ላሳያችሁ። ዘር ማንዘሮቻችሁን ሲቀጣ፣ ሲገርፍ፣ ሲገድል፣ ሲያበላሽ የነበረ ከዚህ የጠላት system ነፃ ትወጣላችሁ። ከምን? ከድህነት። ለምን? ከባርነት። በኢየሱስ ስም መውጣት ሆነ። ከረጅም ዓመት ባርነት፣ ከጉስቁልና፣ ከድህነት፣ ከችግር እግዚአብሔር በሞገስ አስቦሃል በሉት። መጽሐፉ ነው የሚለው፣ እግዚአብሔር ሕዝቡን በግብፃውያን ፊት በሞገስ። ልብ በሉ፣ ሞገስ ላያችሁ ላይ ሲመጣ ልዩነት ይመጣል። በሚያዩአችሁ ሰዎች ፊት እናንተ ትለያላችሁ። ስለዚህ መነጋገሪያ ትሆናላችሁ። እግዚአብሔር ሕዝቡንም በግብፃውያን ፊት በሞገስ አሰበ ይልና ከዛ ምን ይላል? እስራኤላውያንም ሕዝቡም የአባቶቻቸውን ሀብት ጭምር በዘበዙ ይላል። ልብ በሉ።
ሞገስ እላያችሁ ላይ ሲመጣ ሁለተኛ የሚሰራው ነገር መበዝበዝ፣ መበዝበዝ። ኢየሱስ ያድናል። አጠገባችሁ ላለው ሰው እግዚአብሔር በሞገስ ስላሰበ በሉት። ትበዘብዛለህ፣ ትበዛለህ፣ ትገዛለህ። አሜን። የመበዝበዝ የመግዛት ዓመት ነው። እንዲህ በሉት፣ የመበዝበዝ፣ የመግዛት፣ የመብዛት ዓመት ነው። ሁለት ሶስት ሶስት ይሆናሉ፣ ሶስቱ አራት ይሆናሉ። የመግዛት ዓመታቸው ነው። ለምን ሲባል ሞገስ መጥቷል። ዘመድ ባይኖር፣ ሰዎች ባይኖሩ፣ አጃቢ ባይኖር ሞገስ ካለ፣ hey፣ ሞገስ ከጥሩ ዘመዶቻችሁ ከኪሳቸው የሚቸር gift አይደለም። ሞገስ ሰማይ የሚሰጣችሁ ነው። ሞገስ ልክ እስራኤላውያን ላይ ሲወድቅባቸው የፈለጉትን እንዲያደርጉ ሲያደርጋቸው የፈለጉት ሁለተኛው መበዝበዝ ነበር። እንዴት ካላችሁ አያቶቻቸው ያለ ደመወዝ ነው የሰሩት። አያትን፣ ቅድመ አያትን፣ ዘመዶችን፣ ሰባት ትውልድ nation ህን ሲገዛ፣ ሲያኮላሽ፣ ሲያበላሽ የነበረ፣ ለአያቶቻችሁ መከፈል የነበረበት ደሞዝ፣ ሀብት፣ ንብረት፣ ስልጣን ያልተሰጣቸው፣ ሳያገኙ የሞቱ ብዙ ዘመዶች አሏችሁ። የእነሱን ጭምር ተካክሶ እጃችሁ ይገባል። ከየት ነው የበዘበዙት? ከግብፃውያን እጅ ነው። ለግብፃውያን 400 ዓመት ሰርተዋል። 400 ዓመት ሲሰሩ ደሞዝ አልተከፈላቸውም። እስከ ዛሬ አልተሳካ ሊሆን ይችላል በሉት። አያቶች አልተሳካላቸው ሊሆን ይችላል በሉት። ዘመዶች አልተሳካላቸው ሊሆን ይችላል በሉት። የረጅም ዓመት ጥያቄ ሊሆን ይችላል በሉት። እግዚአብሔር እንዲህ እያለ ነው፣ አንተን አስቤሃለሁ፣ አንተን ሞገስ ሰጥቼሃለሁ፣ የአያቶችህን ትቀበላለህ በሉት። የአያቶቻችሁን የቅድመ አያቶቻችሁ ደመወዝ መጽሐፍ ተቃወመው ነው የሚለው። ምን በለው? ተቃወመው። Command አድርገው፣ እዘዘው፣ አባረው፣ ካንተ ይሸሻል። ከዚህ ምሽት ጀምሮ ከአያት ከቅድመ አያቶቻችሁ ላይ እነሱ ያልበሉት እንጀራ፣ እነሱ ያልተቀበሉት ሀብት እጃችሁ ይገባል። ለምን? ሰማይ already በክርስቶስ በኩል በሞገስ አስቧቸዋል። እስራኤልን በሙሴ በኩል ነው ያሰበው። አንተንና እኔን ደግሞ በልጁ በኩል ያስበናል። ዘመነ መበዝበዝ፣ ዘመነ መብዛት፣ ዘመነ መግዛት። ለምን ስትሉ ሰማይ already ሞገስ ሰጥቷቸዋል። እግዚአብሔር በሕዝብ ፊት በሞገስ አሰባቸው፣ እነሱም በዘበዙ። እንዴት ነው የበዘበዙ ስትሉ እስራኤል ግብፅ ሲገባ የገባበት አገባብ በጣም የሚገርም ነው። ስንዴ ፈልጎ ነው የገባው። ስንዴ ሊሸምት የገባ እስራኤል በሞገስ አስቦ ሲወጣ ግን ወርቅ ሸምቶ ነው የወጣው። ፈልገው እንደገባህ አይደለም፣ በተለየ ሞገስ ታስበሃል በሉት። ስለዚህ ሞገስ ሲመጣ፣ የላይ ሞገስ ሲያስባችሁ፣ ክርስቶሳዊ ሞገስ ሲመጣ፣ ሰማይ በሞገስ ሲያስባችሁ፣ የፈለጋችሁት ነገር ማለት ረጅም ዓመት need ና want ኣችሁን ስትመኙ እጃችሁ ያልገቡ ነገሮች በሰልፍ ኳኳ። ሁለት፣ እግዚአብሔር በሞገስ ሲያስባችሁ መጽሐፉ እስራኤልን በሕዝቡ ፊት ሕዝቡንም በግብፃውያን ፊት በሞገስ ምን አደረጋቸው? አሰባቸው። ስለዚህ ሕዝቡም በዘበዙ። ምን ማሽላ አይደለም፣ ወርቅ። ስንዴ ለመሸመት ኬሻ ይዞ የገባ፣ ቁና ይዞ የገባ ሰውዬ ሲወጣ በኬሻው ወርቅን ይዞ የወጣው። መበዝበዝ ይበል። መበዝበዝ መቀማት አይደለም፣ መውረስ አይደለም። መበዝበዝ ማጅራት መምታት አይደለም። የሚገባችሁን ያላገኛችሁትን የተጠራቀመ ነገር መውሰድ። አንዳንዶች ተምራችሁ ዲግሪ ያላችሁ፣ ማስተርስ አላችሁ። ሰው እግዚአብሔር በሞገስ ካላሰበው የሚመታው failure ነው። ታውቃላችሁ፣ failure ማለት መክሰር ነው። እንትን ጀምሬ ነበር ከሰረ፣ እንትን ሞክሬ ነበር ከሰረ፣ እንትን ነገር ሞክሬ ነበር ይሄኛውም ተበላሸ፣ ያኛውም ተበላሸ። የመበላሸት ዓመት አልቋል። Failure ከእንግዲህ የለም። ይሄ ቃል የሚሰራ ነው። እንዲህ በሉ፣ እግዚአብሔር በሞገስ አስቦኛል። የመበስበስ ዓመቴ ነው። የመብዛት ዓመቴ ነው። የመግዛት ዓመቴ ነው። እግዚአብሔር በሕዝቡ ፊት በሞገስ አሰባችሁ፣ አሰባችሁ። በቢሮዎቻችሁ፣ በስራ ቦታችሁ፣ በንግዳችሁ፣ በአገልግሎታችሁ እግዚአብሔር በሞገስ አሰባችሁ። ስለዚህ ትበዘብዛላችሁ፣ ትገዛላችሁ፣ ትበዛላችሁ። ልብ በሉ፣ ድህነትን ተቃወሙት። እስራኤል ድህነት ነበር 400 ዓመት ያስበዘበዛቸው። ያስገባቸውም ማሽላ ነው፣ ያስገዛቸውም 400 ዓመት ድህነት ነው። በጅራፍ 400 ዓመት እናት አባት እስራኤል 400 ዓመት ሲኖር ፕሮፌሰር ዶክተር የለም። ጭቃ እስራኤል 400 ዓመት ስንዴ ሊሸምት ይዞ የገባውን አኩባዳ ተገዛበት፣ ተደበደበበት፣ ባሪያ ሆነበት፣ ተገረፈበት። ልክ ዘመን አልቆ እግዚአብሔር እስራኤልን በሞገስ ሲያስበው ወርቅ ተሸክሞ ወጣ። ከዚህ ምሽት ጀምሮ እበዘብዛለሁ። በጨለማው ገዢ የተያዘ ነገር ተለቀቀ። ሟርተኛ የያዘው ተለቀቀ፣ ተለቀቀ። ኢትዮጵያ ውስጥ እኮ የደፍተራው ዘመን አልቋል። ዘመነ ደፍተራ አልቆበታል። ዘመነ ጠንቋይ አልቆበታል። ዘመነ ክርስቲያን። እግዚአብሔር እንዲህ ይለኛል፣ ሕዝቡን በሞገስ ያስባል። የእናንተ ቤት በሞገስ፣ እቤታችሁ ስትሄዱ ዛሬ በሞገስ ትላላችሁ። ስትጨበጡ በሞገስ። ሞገስ በላያችሁ ሲመጣ መበዝበዝ፣ መብዛት፣ መግዛት። ሁለተኛውን ላሳያችሁና ልጨርስ። ዘፍጥረት ምዕራፍ 7 13 23።
እግዚአብሔርም የሰውን ክፋት በምድር ላይ እንደበዛ የልቡም ሐሳብ ምኞትም ሁል ጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። እግዚአብሔርም የፈጠርኩትን ሰው ከምድር ላይ አጠፋለሁ፣ ከሰው እስከ እንስሳ፣ እስከ ተንቀሳቃሽ፣ እስከ ሰማይም ወፍም ድረስ ስለፈጠርኳቸው ተጸጽቻለሁና አለ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። ቁጥር 13 ላይ እግዚአብሔርም ኖህን አለው፣ የሥጋ ሁሉ ፍጻሜ በፊቴ ደርሷል፣ ከእነርሱ የተነሳ ምድር በግፍ ተሞልታለችና፣ እኔም እነሆ ከምድር ጋር አጠፋቸዋለሁ። ከጎፈር እንጨት መርከብን ለአንተ በመርከብቱም ስራ፣ በመርከብቱም ጉርጆችን አድርግ፣ በውስጥም በውጭም በቅጥራን ለቅልቃት። እርሷንም እንዲህ ታደርጋታለህ። የመርከቢቱ ርዝመት 300 ክንድ፣ ወርዷ 50 ክንድ፣ ከፍታዋም 30 ክንድ ይሁን። ለመርከቢቱም መስኮትን ታደርጋለህ። ከቁመቷም ክንድ ሙሉ ትተህ ጨርሳት። የመርከቢቱንም በር በጎኗ አድርግ። ታችኛውንም፣ ሁለተኛውንም፣ ሶስተኛውን ደርብ ታደርጋለህ። እኔም እነሆ ከሰማይ በታች የሕይወት ነፍስ ያለውን ሥጋ ሁሉ ለማጥፋት በምድር ላይ የጥፋትን ውሃ አመጣለሁ። ምድር ያለው ሁሉ ይጠፋል። ቃል ኪዳኔ ካንተ ጋር አቆማለሁ።
ቃል ኪዳኔ ካንተ ጋር አቆማለሁ። እግዚአብሔርም ኖህን በሞገስ አሰበው። እግዚአብሔርም አንተን በሞገስ አሰበ በሉት። ሕዝብ ሁሉ በእግዚአብሔር ፊት በረከሰበት ዘመን ነው። ልብ በሉ። ሕዝብ ሁሉ በእግዚአብሔር evaluate ሲደረግ ረክሷል። ሕዝብ ሁሉ በእግዚአብሔር ፊት በወደቀበት ዘመን እግዚአብሔርም ኖህም በእግዚአብሔር ፊት ሞገስን አገኘ። ኖህ ላይ የወደቀው የሞገስ መንፈስ ምንድን ነው የሚያደርገው ካላችሁኝ፣ ቃል ኪዳኔ እኔ ሕዝብ ሳጠፋ ቃል ኪዳኔ ከአንተ ጋር ግን ጸንቶ ይቀጥላል። እግዚአብሔር አንተን በሞገስ ሲያስብህ እዛና እዚህ ጥፋት ሊሆን ይችላል፣ አንተ ቤት ግን አይሆንም። እግዚአብሔር በሉ አሰበኝ። እኔ ዛሬ በእግዚአብሔር ልብ ውስጥ የሚታሰብ ሰው አለ። እግዚአብሔር ሲያስብህ ብር አይደለም፣ ሀብት አይደለም፣ ሌላ ነገር አይደለም፣ ሞገስ ነው የሚለቅብህ። ሞገስ ሀብት ይስባል፣ ንብረት ይስባል፣ ስልጣን ይስባል። እስኪ እንዲህ በሉ እስኪ፣ እግዚአብሔር አሰበኝ በሉ እስኪ። አስታወሰኝ እኮ ነው እግዚአብሔር። መዝገብ ላይ ገልበጥ ስትል እግዚአብሔር ኦ አንድ ሰው እንዲህ በል፣ እግዚአብሔር አሰበኝ። አሰበ የሚለው ቃል እግዚአብሔር ኤልሳቤትን አሰባት ይላል። አሰባት እና ሲያስባት ኤልሳቤትዬ የካህኑ ባለቤት ብሏት አይደለም ሄደው። ሰው እኮ ቢያስባችሁ ራሱ እንደምን ነህ ደህና ነህ ብሎ ነው ከንፈር መጥቶ የሚሄደው። አቤት መድኃኔዓለም ሲያስብ ላሳያችሁ። አሰበው ይልና ጥፋት ሲሆን አንተ ጋር ጥፋት አይሆንም አለው። አሰበው ይልና ቃል ኪዳኔ ከአንተ ጋር ይቀጥላል አለው። አሰበው ይልና ሌላ ነገር ልንገራችሁ። አሰበው ይልና እግዚአብሔር ኖህን ሲያስበው እግዚአብሔር ልብ ውስጥ ያለውን ራእይ ኖህ እንዲሰራለት አስቀጠለው። አጠገባችሁ ላለው ሰው እግዚአብሔር በዚህ ሞገስ ያስብሃል በሉት። የእግዚአብሔርን ራእይ ትሰራለህ በሉት። የስራችሁ ዘመን ነው። የስራ ዘመን ነው። ይህ ስራ ደግሞ በእግዚአብሔር ልብ ውስጥ ያለ ራእይ ነው። ልብ በሉ። ኖህ ላይ የወደቀው የሞገስ መንፈስ ሕዝብ ሁሉ እንደ አረመኔ ጨካኝ በእግዚአብሔር ፊት ሞገስ ሲያጣ በርኩሰት ሲራመድ፣ እግዚአብሔር ግን አንድ ያየው ኖህ በእግዚአብሔር ፊት ሞገስ ሲያገኝ እላዩ ላይ ያገኘው የእግዚአብሔር በሞገስ የታሰበበት ያ መንፈስ ያደረገው ነገር እግዚአብሔር ልብ ውስጥ ያለውን ራእይ፣ በእግዚአብሔር የታሰበውን ስራ ኖህ እንዲቀጥልበት ነው ያደረገው። በእናንተ የሚጀመር አላልኩም፣ እናንተ ውስጥ ያለ አላልኩም። እግዚአብሔር ልብ ውስጥ ያለ ስራ ትሰራላችሁ፣ ትሰራላችሁ፣ ትሰራላችሁ። ይሄ ሞገስ አንደኛ ሞት ቤት እንዳይገባ ያደርጋል። ጭንገፋ ቤት እንዳይገባ ያደርጋል። ክፋትን ይከለክላል። ይሄ ሞገስ እግዚአብሔር ከአንተ ጋር በኪዳን እንዲቀጥል ያደርገዋል። ይሄ ሞገስ በእግዚአብሔር ልብ ውስጥ ያለውን ስራ እንድሰራ ያደርጋል። ስራ አላችሁ። ይኸውም ስራ እግዚአብሔር ልብ ውስጥ ያለ ስራ። ልብ በሉ። ኖህ ለረጅም ዓመታት ነው መርከብ የሰራው። መርከብ ሲሰራ እንደ ቂል እንደ ሞኝ ቆጥረውታል። ምን አጥቶ ነው ከምንጨት ጋር የሚያታግለው ብለውታል። ሞገስ የእግዚአብሔርን እቅድ ራእይ ለማሳካት ለማስፈጸም ይሆናል። ህይወታችሁ ላይ አንድ ነገር ሲቆም አንድ ነገር ሲቀጥል አየሁ። አንደኛው የስጋ አስተሳሰብ፣ አመለካከት፣ የሰዎች ጫና ቆመ። የእግዚአብሔር ራእይ በእናንተ ይቀጥላል፣ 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 ይቀጥላል። ይህም ስራ የእግዚአብሔር ራእይ ነው በሉት። ከላይ ወደ ታች የሚመጣ ሞገስ፣ እግዚአብሔራዊ የሆነ ሞገስ፣ እግዚአብሔር እናንተን በሞገስ ሲያስባችሁ የመጀመሪያው ስራ ነው የሚያስጀምራችሁ። ይህም ስራ ምንድን ነው ካላችሁ እግዚአብሔር ልብ ውስጥ ያለውን ነገር እንድትፈጽሙለት። በዚህ ሞገስ ከታሰባችሁ አገር ሊጠፋ ይችላል፣ እናንተ ግን አትጠፉም። ቤተሰባችሁ አይጠፋም። ጭንገፋና ሞት አይገባም። በዚህ ሞገስ ከታሰባችሁ እግዚአብሔር በዚህ ራእይ ከእናንተ ጋር አብሮ ይቀጥላል። ይሄ ሞገስ አንደኛው የሚሰራው እንድትበዘብዙ ነው የሚያደርገው። ሁለተኛው ይሄ ሞገስ የሚያደርገው ስራ እንድትጀምሩ ነው። ይሄ ስራ የእግዚአብሔር ስራ ይባላል። ይሄ ስራ የእግዚአብሔር ራእይ ይባላል። በእግዚአብሔር ልብ ውስጥ ያለ ስራ። አጠገባችሁ ላለው ሰው congra፣ ስራ ጀምረሃል በሉት። ይህ ስራ የእግዚአብሔር ስራ ነው። ይህ ስራ የእግዚአብሔር ራእይ ነው። ይህ ስራ በእግዚአብሔር ልብ ውስጥ ያለ ስራ ነው።